እናትና አባቴ ለአንተ መስዋዕት ይሁኑልህ በማለት ረሱል ዓለይሂ ሰላቱ ወሰላም የሙገሳ ቃላቸውን ችረውታል። ይህ የታላቁ ሶሓባ ሰዓድ ኢብኑ አቢ ወቃስ የሕይወት ታሪክ ነው። ነቢያዊ ብርሃን በመካ በፈነጠቀበት ወቅት ሰዓድ ገና የአፍላ ዕድሜ ወጣት ነበር። ሩህሩህ አዛኝ ወላጆቹን ከመጠን በላይ ያፈቅርና ያገለግላቸውም ነበር። በተለይ ከእናቱ ጋር ልዩ ትስስር ነበራቸው። ሰዓድ ገና የ12 ዓመት ወጣት ቢሆንም አለባበሱ ግን የአዋቂዎችና የሽማግሌዎች አይነት ነበር። የዕድሜ እኩያዎቹ የሚያማልላቸው ነገሮች ፈጽሞ አያማልሉትም። የዘውትር ትኩረቱ የጦር መሳሪያዎቹን መንከባከብና ኢላማ በመምታት ወታደራዊ ብቃቱን ማጠንከር ነበር። ራሱን ለአንድ ከፍተኛ ተልዕኮ የሚያዘጋጅ ይመስላል። በአንጻሩ ሰዓድ ህዝቡ ያለበትን የእምነት ክስረትና የሞራል ድቀት ተቀብሎ ለመቆየት ህሊናው አልፈቀደለትም። አንድ ጠንካራ ሰው መጥቶ ህዝቡን ከጨለማ ህይወት ነፃ ማውጣት እንዳለበት ይሰማው ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት አላሁ ዐዘ ወጀል ለሰው ልጅ እዝነትና ክብር ሲል ታላቁን ሰው የላከው የፍጡራን ሁሉ የበላይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም እንዲነሱ አደረገ። ለዚህ ቅንና የሐቅ ጥሪ ሰዓድ አስቸኳይ ምላሽ ነበር የሰጠው። ኢስላምን ከእርሱ በፊት የተቀላቀሉ ሰዎች 12 ወይም 13 ብቻ ነበሩ። ታዲያ ሰዓድም በከፍተኛ ኩራት እንዲህ ይል ነበረ። ኢስላም ከፈነጠቀ በኋላ በክህደት የቆየሁበት ለ7 ቀናት ብቻ ነው። እኔ የኢስላም ሲሶ ነኝ። ሰዓድ ሲሰልም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተዋል። ምክንያቱም ግለሰቡ ከፍተኛ ተስፋ የሚጣልበትና ጀግና ሰው እንደሚሆን ከፊቱ ይነበብ ነበረ። ሰዓድ ልዑላን የሚባሉ ሰዎች ውስጥ የሚመደብ በመሆኑ ወጣቶች የእርሱ ተምሳሌት ሊከተሉ እንደሚችሉም እሙን ነበረ። ከዚህ በተጨማሪም ሰዓድ የነቢዩ ሰለላሁ ዐለይሂ ወሰለም የሥጋ ዘመድም ነው፣ በእናታቸው በአሚና በኩል። የሰዓድ እስልምናን መቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና ውሳኔን ለመለወጥ የሚዳዳ ሙከራ ገጥሞታል። በዚህ ሳቢያም አላሁ ሱብሓነሁ ወተዓላ የቁርአን አንቀጽ አስፍሯል። ሰዓድ ታሪኩን ራሱ ይገልጽልናል። ከመስለሜ 3 ቀን በፊት በህልሜ አየሁ። ድቅድቅ ጨለማ በውሃማ አካል ውስጥ ያለሁ ይመስለኛል። ጥልቅ ወደ ሆነው ውሃ ስደርስ የጨረቃ ብርሃን ታየኝ። ብርሃን ወዳለበት ቦታ ከፊት ለፊት ቀድሞ የሚጓዙ ሰዎችን ተመለከትኩኝ። ዘይድ ኢብኑ ሐሪስ፣ አሊይ ኢብኑ አቢ ጣሊብና አቡበከር ሲዲቅን አየኋቸው። መቼ ነው እዚህ ቦታ የደረሳችሁት አልኳቸው። እነርሱም በቅርቡ ነው አሉኝ። በማግስቱ ሙሐመድ ሚስጥር ጥሪ ወይም ዳዕዋ እንደጀመሩ ሰማሁ። አላህ ለእኔ በጎ ነገር እንዳሻልኝ አወቅኩ። በእርሳቸው አማካኝነትም ከጨለማ ወደ ብርሃን ሊያስወጣኝ መፈለጉን ተረዳሁ። በፍጥነት ነበር ወደ እሳቸው የሄድኩት። በአንድ የመካ ሸለቆ ስር ባለ ቤት ውስጥ አገኘኋቸው። የአስር ሰላት ሰግደው ጨርሰዋል። ኢስላምን ተቀበልኩ። በህልሜ ካየኋቸው ግለሰቦች ውጪ የቀደመኝ ሰው አልነበረም ይላል ሰዓድ። እስልምናን ከተቀበለ በኋላ የገጠመውንም ፈተና እንደዚህ በማለት ይገልጸዋል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና አፍቃሪ ወጣት ነበርኩኝ። ወደ እኔ በመምጣትም ሰዓድ ሆይ፣ የአባትህና የእናትህን ሃይማኖት በመተው ያቀፍከው ዲን ምንድን ነው? በአላህ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ። አሊያ ግን እስከምሞት ድረስ አልበላም አልጠጣም። ልብህም በእኔ ሐዘን እንደተቆራመተ ይኖራል። በሠራኸውም ተግባር ጸጸት ይወርስሃል። ሰዎችም ዝንተ ዓለም በአድራጎትህ ሲያነውሩህ ይኖራሉ አለችው። እርሱም እናቴ ሆይ ይህንን ነገር አትፈጽሚ፣ እኔ ሃይማኖቴን ለምንም ነገር ስላለውጥም አልኳት። እርሷ ግን በዛቻ ብቻ አልተወሰነችም። እንዳለችውም መብላትና መጠጣቷን አቆመች። ለተወሰኑ ቀናትም በዚህ ሁኔታ ቀጠለች። አካሏ ደከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ።
በተደጋጋሚ በመመላለስ ጥቂት ሕይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢታዋ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስ እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ። በዚህ ወቅት እንደዚህ አልኳት፣ እናቴ ሆይ እኔ በጣም እወድሻለሁ። ነገር ግን ላንቺ ያለኝ ውዴታ ለአላህና ለመልእክተኛው ካለኝ ፍቅር የሚበልጥ አይደለም። በአላህ ስም እምላለሁ ለአንቺ 1000 ነፍሶች ቢኖሩሽና አንዱ ነፍስ ወጥቶ ሌላው እየተተካ ብትቆይ እንኳ ይህንን ሃይማኖት አልተውም አላት። ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች። ሰዓድ ኢብን አቢ ወቃስ የሰለመበት ቀን ለሙስሊሞች የድል ቀን ነበረ። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅ ዕለት። በታላቁ የበድር ጦርነት ሰዓድና ወንድሙ ኡመይር ለተምሳሌት የበቃ ጀብድ ፈጽመዋል። ኡመይር በወቅቱ ታዳጊ ወጣት ነበረ። ውጊያው ከመጀመሩ በፊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተፋላሚዎቻቸውን እየዞሩ ሲመለከቱ ኡመይር ራሱን ለመደበቅ ሞከረ። ምክንያቱም ገና አፍላ ዕድሜ ላይ ያለ በመሆኑ ነቢዩ ሙሐመድ ከተመለከቱት በጦርነቱ እንዳይሳተፍ እንደሚያደርጉት ተገንዝቧል። ግና ተመለከቱት። ወደ ቤቱ እንዲመለስም ነገሩት። እጅግ በጣም አለቀሰ። በዚያ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጁ ለመስዋዕትነት ያለውን ከፍተኛ ስሜት መሰረት በማድረግ እንዲሳተፍ ፈቀዱለት። ወንድሙ ሰዓድም በደስታ በመምጣት ሰይፉን አስታጠቀው። ሁለቱም ወንድማማቾች የአላህን ቃል ከፍ ለማድረግ በሚደረገው የእውነት ፍልሚያ ላይ ተጓዙ። ፍልሚያው ተጠናቀቀ። ሰዓድ ወደ መዲና የተመለሰው ለብቻው ነበረ። ኡመይር ግን በበድር መሬት ላይ በክብር አርፏል። ሰዓድ አልተከፋም፣ ወንድሙ መለኮታዊ ጀብዱ ፈጽሞ ሄዷልና። በኡሁድ ጦርነት ሙስሊሞች በመጀመሪያው ዙር ውጊያ ድል ቢያደርጉም በሁለተኛው ዙር ግን ለሽንፈት የተዳረጉበት ሁናቴ ተከስቷል። ሙስሊሞች ተወናብደዋል፣ ተንቀጥቅጠዋል። የሚይዙትና የሚጨብጡትን ነገር አጥተዋል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያም ጥቂቶች ሲቀሩ ሌሎቹ በየቦታው ተበታትነዋል። ከ10 የማይበልጡ ሰሐቦች ነበሩ መልእክተኛውን ያጀቡት። ሰዓድ ኢብኑ አቢ ወቃስ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የሚወረወሩ ቀስቶችና ጦሮችን በመመከት ወደ እርሳቸው የሚጠጋን ጠላት በቀስቱ በመምታት ታላቅ መስዋዕትነትም ከፍሏል። የሚወረውረው ቀስት መሬት ላይ የሚወድቅ አልነበረም። ነቢዩ ሙሐመድ በዚህ ድርጊት ላይ ያለ ያበረታቱት ነበረ። ሰዓድ ሆይ ወርውር፣ ቀስት፣ አባትና እናቴ ላንተ ይሰውልህና በማለት። ይህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃልም ሰዓድን ምንጊዜም ያስፈነድቀው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አባትና እናታቸው እንዲሰውለት የተመኙለት ጓድ ሶሐባ ከሱ ውጭ አልነበረም። ሰዓድ የፈጸማቸው ጀብዶች የላቀ ደረጃ የሚሰጠው ከላይ የጠቀስነው ብቻ አይደለም። ዑመር ኢብኑል ኸጣብ የፋርስን መንግስት ለመጣልና ግዛታቸውን ለማፈራረስ ጣዖታዊ እምነታቸውን ከስር መሰረቱ ለመጣል በተለያዩ ከተማዎች የሚገኙ ሹማምንቶቻቸውን ደብዳቤ ላኩ። መሳሪያ ወይንም ፈረስ ወይም ነዳጅ፣ አስተያየትና የስነ ግጥም ዝንባሌ፣ አንደበተ ርቱዕነት ወይም ሌላ ለውጊያ አስተዋጽኦ ያለው ሙያና ባህሪ ያለው ሰው በሙሉ ላኩልኝ የሚል ነበር የመልእክቱ ጭብጥ። የሙጃሂዶች ልዑካን ከተለያዩ አቅጣጫዎች ወደ መዲና ጎረፉ። ሰራዊቱ ከከተተ በኋላ ዑመር አልፋሩቅ የሸንጎ አባላቶቻቸውን አማከሩ። ይህንን ታላቅ ሰራዊት መምራት ያለበት ማን ይሁን በሚለው አብይ አጀንዳ ላይ ከመከሩ በኋላ በአንድ ድምፅ አንበሳው ሰዓድ ኢብኑ አቢ ወቃስ ይሁን በማለት ወሰኑ። ዑመር ረዲየላሁ አንሁ ሰዓድን በማስጠራት የሰራዊቱን ሰንደቅ አስረከቡት። ታላቁ ጦር መዲናን ለቆ ለመውጣት ዝግጅቱን ካጠናቀቀ በኋላ ዑመር ለጦር አዝማች የሚከተለውን ማሳሰቢያ ሰጡ። ሰዓድ ሆይ፣ አንተ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ መባልህ ከአላህ ፊት ዋጋ የሚያሰጥህ መስሎ እንዳትዘናጋ። ከፍ ያለ ደረጃ ያለው አላህ መጥፎን ሥራ በመጥፎ አይክስም፣ መጥፎ ሥራ ግን በበጎ ነገር ይጠፋል። ሰዓድ ሆይ፣ በአላህና በሌላ ሰው መካከል ምንም አይነት ዝምድና አይኑርህ፣ እርሱን በመገዛት ቢሆን እንጂ። ሰዎች መኳንንቶች ሆኑ ተራ ሰዎች ከአላህ ፊት እኩል ናቸው። አላህ ጌታችን ነው፣ ለእርሱ ደግሞ ባሪያዎች ናቸው።
አላህን በመፍራት ይበላለጣሉ። አላህ ዘንድ ያለውን ደግሞ እሱኑ በመገዛት ያገኛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ትኩረት ሊሰጡት የነበረው ጉዳይ ብቻ አንተም ትኩረትህን ስጥበት፣ ተግባራዊ ልናደርገው የሚገባው ይህንኑ ነውና በማለት ነበር ታላቁ ሶሐባ ዑመር ለሰዓድ ቃላቸውን የሰጡት። የተባረከው ሰራዊት ጉዞውን ቀጠለ። ይህ ጦር 99 የበድር ጦርነት አባላትን ያቀፈ ሲሆን 360 እና 70 ያህሉ ደግሞ በይዓተ ሪድዋን ተብሎ የሚታወቀው የቃል ኪዳኑ ስምምነት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከሃዲዎችን እስከ መጨረሻው ለመፋለም ቃል የገቡ ሰዎችና ከዚያም በኋላ በተከሰቱ አበይት ክንዋኔዎች የተሳተፉ ሰዎች ይገኙበታል። 300 ያህሉ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድል አድርገው መካ በገቡት ወቅት ያጀቡ ነበሩ። 700 ደግሞ ያህሉ የሰሓቦች ልጆች ነበሩ። ሰዓድና ሰራዊቱ በቃዲስያ ፍልሚያውን በተከታታይ ቀናት አካሄዱ። የመጨረሻው ቀንም ደረሰ። አሸናፊና ተሸናፊ በውል ለየ። አስከፊና መራር ውጊያ ነበር የተካሄደው። በመጨረሻው ቀን ጠላት ቀለበት ውስጥ ገባ። በየአቅጣጫው የአላህን ስም በመጥራት አርገበገቡት። የፋርሳውያኑ የጦር መሪ ሩስቱም ጭንቅላት በሙስሊሞች ጦር ጫፍ ላይ ተሰካ። ይህንን ሁናቴ ያዩ ፋርሳውያን ይበልጥ ተሸበሩ። በቀላሉ የሰይፍ እራት መሆን ጀመሩ። በዚህ ጦርነት 30,000 ፋርሳውያን አልቀዋል። በርካታ ንብረትና ሀብቶችም በሙስሊሞች እጅ ገብተዋል። ሰዓድ በዚህ አስከፊና አደገኛ ጦርነትም ሕይወቱ ሳታልፍ ቀረች። ለረጅም ዓመታት የቆየ ሰው ነበረ። አላህም በርካታ ሀብት አድሎት ነበረ። በኋላ ኋላ ጣረ ሞት ላይ ባለበት ወቅት አንዲት ከሱፍ የተሰራች ልብስ ስለነበረችው ያችን ጨርቅ አምጡልኝ፣ በእርሷም ገንዙኝ፣ በበድር ጦርነት ከሙሽሪኮች ጋር የተፋለምኩበት ይህችን ለብሼ ነበረ። አላህ ይህችኑ ጨርቅ ለብሼ ልገናኘው ሻለው በማለት ተናዘዘ። ብዙም አልቆየም፣ ወደ ዘላለማዊው ዓለም ተሻገረ።